አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? ኢና ሊላሂ ወኢና ኢለይሂ ራጂዑን። እንግዲህ እኛ የአላህ ነን፣ ወደ አላህም ተመላሾች ነን። ወደማይቀረው ጉዞ ሼህ ኢብራሂም ሲራጅ ሄደዋል፣ ወደ አኺራ ሄደዋል። አላህ መልካም ስራቸውን ይቀበላቸው ላለኝ። በዚሁ አጋጣሚ ደግሞ የማስተላልፈው መልእክት፣ ይሄ ቪዲዮ የሚደርሳችሁ ሰዎች በምትሰሙበት ሰዓት አሁኑኑ አላህ የጀነት እንዲያደርጋቸው፣ እንዲምራቸው፣ የዛን የቀብር ቅጣትና የቀብር ጨለማውን እንዲያገራላቸው አሁኑኑ በምትሰሙበት ሰዓት በምታውቁት ቋንቋ አላህን ለምኑላቸው እላችኋለሁኝ። ቀላል አይደለም ሞት ማለት፣ ቀላል አይደለም ቀብር ማለት ታውቃላችሁ። አላህ ያግራላቸው፣ ከይር ስራቸውን ይቀበላቸው። ይህንኑ ላስታውሳችሁ ነው በአንደኛ ደረጃ። በሁለተኛ ደረጃ ደግሞ ለራሳችንም ዱዓ እናድርግ። እንዲህ ነች ምንጥቅ አድርጋ የምትወስደው። እንደውም እሳቸው ለተውባም ለተለያዩ ነገሮች አላህ ጊዜ ሰጥቷቸዋል እና ወጥቶ ምንም ተውበት ሳናደርግ፣ ምንም አይነት ዝግጅት ሳናደርግ ምንጥቅ አድርጎ የሚወስድ ሞትም ስላለ መጨረሻችንን እንዲያሳምርልንና ለሳቸውም አላህ ጀነትን እንዲወፍቃቸው፣ የቀብር ውስጡን ጭንቅ እንዲያገራላቸው፣ መልካም ስራቸውን እንዲቀበላቸውና ያጠፉት ነገር ካለ እንዲምራቸው ዱአችን ነው። ዱአ አድርጉላቸው። ለራሳችንም ዱአ እናድርግ። ሞት ማለት እንግዲህ ስትመጣ በጣም ታስደነግጣለች። ትንሽዬ ደቂቃ ሲቆይ ደግሞ እኛ ወደ ስራችን ተመልሰናልና ከሞት እንማር። ለሰው ልጅ ምክር ሞት በቂ ነበር። ለሰው ልጅ መካሪ ነገር ከሞት የበለጠ ምንም የለም ነበረ። እኛ ያው ነን። አላህ ልባችንን ያግራልን እያልኳችሁ በጣም አዝኛለሁ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ዱዓ አድርጉ፣ ዱዓ እንደራረግ። ለዛሬው በዚሁ ላይ ያበቃለሁኝ። አላህ የጀነት ያድርጋቸው እያልኩኝ እሰናበታችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።